አሁን ዓለም ሁሉም የስሜት ሕዋሶቹ አንድ ቦታ ላይ ብቻ ትኩረት አድርገዋል። ቀድሞም ቢሆን በነበረው የፖለቲካና የዲፕሎማሲ ሽኩቻና ውዝግብ ከጊዜ ወደ ጊዜ መባባስና መካረሩን ተከትሎ በርካቶች የጦርነቱን አይቀሬነት ገምተውም ጠብቀውም ነበር። በእርግጥ ጦርነቱ የተጀመረው ሰኞ ዕለት ፕሬዝደንት ቭላዲሚር ፑቲን የሁለቱን ግዛቶች ነጻነት በፊርማቸው ያረጋገጡ ዕለት ነው የሚለው የአውሮፓ ጉዳዮች ተንታኙ ፕሮፌሰር ማሸቬላ ሃራዶዝ አሁን ሁሉም ነገር አስፈሪና ግራ አጋቢ ነውም ይላል። የክሬምሊኑ አለቃ ፕሬዝደንት ቭላዲሚር ፑቲን ግን ዓለም ለዚህ ጦርነት ያልተገባ ግምት መስጠት እንደሌለበትና የጦርነቱ አበይት ዓላማ ንጹሐንን የመታደግ፣ ጉልበተኞችን ደግሞ ለአንድና ለመጨረሻ ጊዜ ለመቅጣት እንደሆነ አረጋግጠዋል። ወደ ቦታውም ያቀናነው ከወንድም ህዝቦቻችን የቀረበልንን ጥያቄ ለመመለስ ነውም ብለዋል።
Обстоятельства требуют от нас решительных и
ከዶንባስ ህዝቦች ሪፐብሊክ የድረሱልን ጥያቄ ቀርቦልናል። እናም እነዚህን ህዝቦች ለመታደግ ጠንካራና ልዩ ወታደራዊ ኦፕሬሽን እንዲካሄድ ውሳኔ አሳልፌያለሁ። የዚህ ጦርነት ዋና ዓላማው ንጹሐንን ለመታደግና በኪየቭ የሚደርሰውን የዘር ጭፍጨፋ ለመቋጨት ነው። የሚያሳዝነው እነዚህ ህዝቦች ላለፉት 8 ዓመታት እጅግ ሰቅጣጭ እልቂት ተፈጽሞባቸዋል። ስለዚህ ይህን ጥፋት ለማስቆም በአካባቢው የሚካሄዱ ወታደራዊ እንቅስቃሴዎችን ማምከንና ማስቆም ያስፈልጋል። በተመሳሳይ ፍትህን ማስፈንና ደም መጣጮችን መፋረድ አለብን። በርካታ የሩሲያ ዜጎችን ጨምሮ ነጻነትን ይናፍቃሉ። እኛም ከኪየቭ ገዳይ አገዛዝ ነጻ እናወጣቸዋለን።
Стороны киевского режима.
ፕሬዝደንቱ ቆፍጠን ብለው ባስተላለፉት መልእክታቸው ከተቃራኒ ወገን አሉ፣ ከዩክሬን በኩል ማለታቸው ነው፣ የተሰለፉ ሁሉም ወታደሮችና የጸጥታ ኃይሎች የጦር መሳሪያዎቻቸውን እየፈቱ ወደ ቤተሰቦቻቸው እንዲመለሱ እድል ሰጥተናቸዋል። ይህንን ማምከን የለባቸውም ሲሉ ፕሬዝደንቱ ማሳሰቢያቸውንም ሰንዝረዋል።
Призываю вас немедленно сложить оружие.
ለሁሉም ወታደራዊ ኃይሎች ነው ይህን አስቸኳይ መልእክት የምናስተላልፈው። ሁላችሁም ትጥቅ በመፍታት ወደ ቤታችሁና ወደ ቤተሰቦቻችሁ ተቀላቀሉ። ስለ ጉዳዩ ትንሽ ለማብራራት ያክል ሁሉም ወታደራዊ አገልግሎት የሚሰጡ የዩክሬን የጸጥታ ኃይል አባላትና ሌሎችም ትጥቅ ፈተው እንደፈለጉ መንቀሳቀስ ይችላሉ። በየአካባቢው በነጻነት መኖርና ወደ የቀያቸውም እንዲሁም ቤተሰቦቻቸው መቀላቀል ይችላሉ።
И вернуться к своим семьям.
የሩሲያን ወደ ዩክሬን ወታደሮቿን ማሰማራቷን ተከትሎ የኪየቭ አስተዳደር ለዓለም አቀፉ ማህበረሰብ የድረሱልን ጥሪ እያቀረበ ሲሆን፣ ፕሬዝደንት ቮልዲሚር ዘለንስኪ የትኛውም ወታደራዊ ልምድ ያለውና አቅሙ ለውትድርና የደረሰ የሀገሪቱ ዜጋ ሁሉ ወደ ጦር ግንባር እንዲያቀና ለሀገሬው ሕዝብም ተማጽኗቸውን አሰምተዋል።
Who has military experience.
የትኛውንም የቀደመ ወታደራዊ ልምድ ያላችሁና አቅማችሁ ሀገራችሁን ከጠላት መታደግ የምትችሉ የዩክሬን ዜጎች ሁሉ የሀገሪቱን ብሔራዊ ጦር ተቀላቀሉ፣ ሀገራችሁንም አድኑ። እባካችሁ ሁላችሁም ራሳችሁን አዘጋጁ። አሁን የፈራነው ደርሷል። ሁላችሁም ደም ለግሱ። ሆስፒታሎቻችን በፍጥነት አጠናክሩ። ሁሉም የሀገሪቱ ዜጋ ከገበሬ እስከ ነጋዴ፣ ከምሁር እስከ ከበርቴ የምትችሉትን ሁሉ ትብብርና ድጋፍ አድርጉ። ሀገራችንን አድኗት። የሀገሪቱ ዜጎች የምትችሉትን ሁሉ አድርጉ።
Facilities and goods.
ከአቋም እስከ እርምጃቸው ቆፍጣናና የማያመነቱ የሚባሉት የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የትኛውም ሀገር በየትኛውም መንገድ የሩሲያን እንቅስቃሴ ለማወክ ቢሞክርና ጣልቃ ገብነትን ለማሳየት ቢዳዳው የሞስኮ ጠንካራና ፈርጣማ ጡንቻዎች ታይቶ የማይታወቀውን ጥፋት እንዲያስተናግድ ያደርጉታልም ብለዋል። ሀያል ነን ባዮችም ለህዝቦቻቸው ካሰቡ ከወዲሁ አደባቸውን እንዲገዙም ፕሬዝደንቱ አስጠንቅቀዋል።
Кто бы ни пытался
ማንም ሀገር ይህን እንቅስቃሴያችንን ለማስቆምና ለማደናቀፍ አንዳች ነገር ቢሞክር እመኑኝ ሀገሬና ሕዝቦቿ አይቀጡ ቅጣት ይቀጧቸዋል። ሩሲያ እንዲህ አይነት አካሄድን ለሰከንድም አትታገስም። ማንም ይሁን የትም ቦታ ሩሲያ የማያዳግም እርምጃዎችን ትወስዳለች። ማንም ሊቋቋመው የማይችል ጥፋትን ያስተናግዳል። በእኛ በኩል ለሁሉም ነገር ዝግጁዎች ነን። አንድ እውነት ላረጋግጥላችሁ እፈልጋለሁ። ታማኝና ትጉህ ወታደሮቻችን፣ የሩሲያ ወታደራዊ አመራሮችና የጦር ኃይሎች ኃላፊነታቸውን በአግባቡና በታማኝነት ይወጣሉ።
Исполнят свой долг.
በእርግጥ ነገሩ ያልተጠበቀ ሳይሆን ግራ ያጋባቸው የአሜሪካው ፕሬዝደንት ጆ ባይደንና የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ዩክሬን ውስጥ የሚሰማራ ወታደር አይኖረንም በማለት በዚያ ጦርነት በቀጥታ እንደማይሳተፉና የቀጥታ ጣልቃ ገብነት እንደማይኖራቸው አሳውቀዋል።
We have no intention of fighting Russia.
በእኛ በኩል ከሩሲያ ጋር ጦርነት የመግጠም ፍላጎት የለንም። በሩሲያ በኩል ግን ወታደሮቿን ከቤላሩስ እያስወጣች አይደለም። ስለዚህ በአውሮፓ ውስጥ ጠንካራ ኃይልና የጦር መሳሪያዎችን እናሰፍራለን። በተለይም የአውሮፓ የባልቲክ አጋሮቻችን ኢስቶኒያ፣ ላትቪያን፣ ሊቱዌኒያን እንጠብቃለን።
Estonia, Latvia, and Lithuania.
NATO combat troops, no troops, NATO troops at all inside Ukraine.
በዩክሬን ውስጥ አንድም ወታደር የለንም። ወደፊትም ቢሆን ወታደሮችን ወደ ዩክሬን የማሰማራት እቅድም ሆነ ዓላማ አልያዝንም። ዩክሬንን ለበርካታ ዓመታት ጠንካራ ወታደር እንዲኖራት የጦር መሳሪያን ጨምሮ በርካታ ድጋፍ ስናደርግም ቆይተናል። በዚህም የራሷን ብቁ ወታደራዊ ስርዓት እንደገነባች እናምናለን። ነገር ግን የኔቶ አባል ሀገራትን ለመጠበቅ በኔቶ ግዛት ምስራቃዊ አቅጣጫ የወታደሮችን ቁጥር ጨምረናል። ከዚህ ውጪ በዩክሬን ጉዳይ ላይ የምናደርገው ነገር አይኖርም፣ የለም።
By increasing the presence in the eastern part of the alliance.
አሁን እየወጡ ባሉ መረጃዎች ሞስኮ በጦርነቱ የዩክሬንን የአየር ማዘዣ ጣቢያዎችና ሌሎችም ወታደራዊ ተቋማትና ወታደራዊ መሰረተ ልማቶችንም ከጥቅም ውጭ ያደረገች ሲሆን፣ በርካታ አውሮፓ ሰራሽ ሚሳኤልና ጸረ ሚሳኤል የጦር መሳሪያዎችም ወደ ዶግ አመድነት ተቀይረዋልም ተብሏል። ሩሲያ በውጊያው ላይ አዳዲስ ቴክኖሎጂዎችንም እንደተጠቀመች መረጃዎች ያመላክታሉ። ቻይና አሁን አሜሪካና ኔቶ ችግሩን ከማባባስ እንዲቆጠቡ፣ ጦርነቱም እንዲቀጥል ከማድረግ እንዲታቀቡ አሳስባለች። በሌላ በኩል ፖላንድ የኔቶ ከፍተኛ ወታደሮች በዙሪያዋ ከበባ እንዲያደርጉላት የጠየቀች ሲሆን፣ ክሬምሊን ግን በአቅራቢያዋ አንዳች የኔቶ እንቅስቃሴ ለከፋ ችግር ቀጠናውን ይዳርገዋል በማለት በጽኑ አስጠንቅቃለች።
እንደ አውሮፓውያኑ አቆጣጠር ሐምሌ 2017 በጀርመን ሃምቡርግ ከተካሄደው የቡድን 20 ጉባኤ ጎን ለጎን የወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የመጀመሪያቸውን የገጽ ለገጽ ስብሰባ አደረጉ። ከሰዓታት በኋላም በትዊተር ገጻቸው ላይ ከሩሲያ ጋር ገንቢ በሆነ መልኩ ለመስራት ጊዜው አሁን ነው አሉ። ትራምፕ ነገረ ሩሲያን እንደ ቀደምቶቻቸው ለመመልከት የተዘጋጁ መሪ አልነበሩም። ይልቁንም የአገራቱን ግንኙነት ለማሻሻል መንደርደር ጀመሩ እንጂ። ያኔ በዋሽንግተን ትርምስ ሆነ። በጆርጅታውን ዩኒቨርሲቲ የሥነ መንግስትና የውጭ ጉዳይ አገልግሎት ፕሮፌሰሯ አንጌላ ስቴንት በብሩኪንግ ኢንስቲትዩሽን ባሰፈሩት ሀተታ ትራምፕ ከሩሲያ ጋር ያላቸውን ግንኙነት ለማሻሻል ቆርጠው በተነሱ ጊዜ የተቀረው የሥራ አስፈጻሚ አባልና የአሜሪካ ኮንግረስ በሩሲያ ላይ ጥብቅ ፖሊሲዎችን በመከተል፣ ማዕቀቦችን በመጣልና ዲፕሎማቶችን በማባረር ነገሩን አከረሩት ይላሉ። ባስ ሲልም የአሜሪካ ብሔራዊ ደህንነት ስትራቴጂ ሩሲያና ቻይና ለአሜሪካ ብሔራዊ ደህንነት ዋና ስጋቶች መሆናቸውን አወጀ። በአሜሪካ ሩሲያ ጠልነት ማለትም ሩሶፎቢያ ሀገር ወዳድነት ጋር እንዲቆራኝ ተደርጎም ተሰፍቷል። እንደ አውሮፓውያኑ አቆጣጠር በ1990 በበርሊን ግንብ መውደቅና በሶቪየት ህብረት መፍረስ መካከል ባለው አጭር የሽግግር መስኮት ሶቪየቶችን ለመሰለል ኃላፊነት ከተጣለበት ክፍል ውስጥ የሲአይኤ ሰልጣኝ ነበርኩኝ የሚሉት Russia Upside Down: An Exit Strategy for the Second Cold War የተሰኘ መጽሐፍ ደራሲው ጆሴፍ ዌዝበርግን ለመንደርደሪያችን ዋቢ እናድርግ። እርሳቸው ከሲአይኤ የሚስጥር ጓዳ፣ ከሩሲያ ማጀት ብርበራና ከአሜሪካዊነት ስነ ልቦና ተዳምሯዊ ምልከታቸው በአሜሪካ በቀዝቃዛው ጦርነት ወቅት ከሰረጸው ጸረ ሶቪየት ህብረት ግት ተዋርሶ እንደ ቡድን የዛሬይቱ ሩሲያ ምልከታችን ትላንት ላይ የቆዘመ ነው ይላሉ። በቀዝቃዛው ጦርነት ወቅት እንዳደረግነው ሁሉ በሞራል አልቦ ጠላት እየተደቃን ግብረ ጽድቅ ሰለባዎች አድርገን ራሳችንን የመመልከት አባዜም አንዱ ችግራችን ነው ይላሉ ጆሴፍ ዌዝበርግ ዋሽንግተን ፖስት ላይ ባወጡት ጽሑፍ። ዓለምን በቁናዋ የመስፈር የአሜሪካ አግላይ ጠቅላይነት የሩሶፎቢያ ሌላኛው ገፊ ምክንያት ነው። ሶቪየት ህብረት ከወደቀች በኋላ በአሜሪካ የሚኖሩ በርካቶች ሩሲያውያን የሶቪየት ኮሙኒዝምን ሰንሰለት ከጣሉ ወዲያ ወደ ምዕራቡ ዓለም ለመቀላቀልና አሜሪካውያንና አውሮፓውያንን ለመሆን ይፈልጋሉ የሚል ትርክትን ፈጥረዋል። ትርክቱን ታሪክ ታደርግ ዘንድም አሜሪካ ዲሞክራሲንና ገበያን በማስተዋወቅ ከባለስልጣናትና ከግሉ ዘርፍ ሰዎች ጋር አብረው እንዲሰሩ የፖለቲካና የምጣኔ ሀብት አማካሪዎችን ወደ ቀጣናው አገራት ልካለች። መስፋፋቱ በዚህ ብቻ አላበቃም። ወታደራዊ ትስስር መፍጠርን ደመረ። አሜሪካ የቀድሞ የሶቪየት ሪፐብሊክ አካላት ማለትም ላቲቪያ፣ ሊትዌኒያና ኢስቶኒያን በልዩ ሁኔታ ሞስኮን ሊዋጋ ወዳደረው ኔቶ በማስገባት ሙሉ በሙሉ መስተጋብር ለመፍጠር እየሞከረች ቆይታለች። አስቀድሞ ደግሞ ፖላንድና ሃንጋሪ ተቀላቅለዋል። ዩክሬንን ወደ ኔቶ የመቀላቀል ጥረት ደግሞ ጦርነትን እውን እያደረገ ነው። ጆሴፍ ዌዝበርግ ዋሽንግተን ፖስት ላይ ባሰፈሩት ተግሳጽ አዘል ጽሑፍ አውሮፓን ለመጠበቅ በሚል የጸረ ሚሳኤል ግንባታ ሲጀመር ከሶቪየት ህብረት ወዳጅ ከኢራን የሚተኮሱ ሚሳኤሎች ለመከላከል ታስቦ ነው ቢባልም እነኛ የጸረ ሚሳኤል ተከላዎች ሩሲያን ያነጣጠሩ ነበሩ ብለዋል። አሜሪካና ኔቶ በፈጠሩት ግልጽ ስጋት ምክንያት ዛሬ ላይ ሩሲያ የደህንነት ወሰኗን ከሩሲያ ፌዴሬሽን አሻግራ የቀድሞ የሶቪየት ህብረት ድንበርን አድርጋለች። አሜሪካና አውሮፓም ይህንን እውቅና እንዲሰጡላት ስትጠይቅም ቆይታለች። ዋሽንግተን ያንን ጥያቄ ውድቅ በማድረግ የሩሲያ ጎረቤቶች የራሳቸውን የውጭ ጉዳይ ፖሊሲ እንዲመርጡም ትገፋፋለች። ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ በኋላ የፕሬዝዳንት ትራምፕ መንገድን ቀልብሰውታል። ባይደን የፕሬዝዳንትነት ሀሁዋቸውን ፕሬዝዳንት ፑቲንን በማንኳሰስ ነው የጀመሩት። ከወራት በፊት የአሜሪካው ፕሬዝዳንት ጆ ባይደንና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባደረጉት የስልክ ውይይት አሜሪካ ወረራን እንደማትታገስ ማሳሰቧን በዋይት ሀውስ በኩል ገልጣ ነበር። ይህን ተከትሎም በዋሽንግተን የፖለቲካ ሊቃውንት መካከል ክርክር ሰፍኖም ቆይቷል። ሪፐብሊካኑ የሚሲሲፒ ተወካይ ሴኔተር ሮጀር ዊከር የሩሲያ ወታደሮች የኪየቭ ድንበር ከመሻገራቸው አስቀድሞ አሜሪካ ኒውክሌር ጦር መሳሪያ ትጠቀም ዘንድ ምክረ ሀሳብ እስከ ማቅረብም ደርሰዋል። ሩሲያ በ2014 ክሬሚያን ከዩክሬን ወደ ራሷ ከቀላቀለች በኋላ በርካታ ማዕቀቦችን አስተናግዳለች። አሜሪካና አጋሮቿም እቀባውን ቀጥለዋል። ትላንትና ከትላንት በስቲያ እንኳ አሜሪካና ጀርመን ያንን አሳይተዋል። አሜሪካ የጣለችው ማዕቀብ የሩሲያ ብድርና ሁለት ግዙፍ የፋይናንስ ተቋማት ላይ ያነጣጠረ ነው። ፕሬዝዳንት ቭላዲሚር ፑቲን በዩክሬን የሉሃንስክና የዶኔቴስክ ተገንጣዮችን እውቅና መስጠታቸው እንዲሁም በቀጠናው ሰላም ለማስቀጠል በሚል ወታደሮቿን ለማሰማራት መሻቷ ለማዕቀብ ዳርጓታል። ባይደን ሩሲያ ተጨማሪ ወረራ የምታደርግ ከሆነ ተጨማሪ ማዕቀቦችን ለመጣል ተዘጋጅተናል ማለታቸውን አልጀዚራ አስነብቧል። በተመሳሳይ መልኩ ጀርመን የኖርድ ስትሪም 2 የተፈጥሮ ጋዝ ማስተላለፊያ መስመር ዝርጋታን ውል ማቋረጧን በመራሄ መንግስት ኦላፍ ሾልዝ በኩል ይፋ አድርጋለች። ሩሲያ ማዕቀብ በብርቱ ጎድቷታል። የፎከስ ኢኮኖሚክስ መረጃን ዋቢ ያደረገው የዘሂንዱ ዘገባ እንደሚያሳየው በሩሲያ የድህነት ምጣኔ በፈረንጆቹ 2000 ላይ ከነበረበት 29% በ2012 ወደ 11% መውረድ ችሎ ነበር። በ2015 ቀስ በቀስ ወደ 15% ከፍ ብሏል። የነዳጅ ዋጋ ቅነሳና የአሜሪካ ተከታታይ ጫናዎች ከ2015 እስከ 2016 የአገሪቱ አጠቃላይ የአገር ውስጥ ምርት በ4% ቀንሷል። ሆኖም ወታደራዊ ወጪዋ እያደገም ቀጥሏል። ለዘርፉ ፈሰስ የምታደርገው ገንዘብም ከአሜሪካና ከቻይና በመቀጠል በሶስተኛ ደረጃ አስቀምጧታል። አሁን አሁን አገሪቱ ከማዕቀብ ጋር መኖርን እየተላመደች ይመስላል። ከተደቀነባት አደጋ አንጻር ዛሬን መቸገር መርጣለች። የሚጣልባት ማዕቀብ ኢኮኖሚዋ ላይ ተጽዕኖ ቢያሳድርም በዩክሬን ላይ የምትወስደውን እርምጃ እንድታለሳልስ አሊያም እነርሱ እንደሚሉት በአሜሪካ የሳይበር ጣልቃ ገብነት እንድታቆም አላስገደዳትም። እያየን ያለነው ሀቅም ይኸው ነው። የዘሂንዱ አርታኢ ሃሪ ናራያን እንደሚል ሩሲያ ለምዕራቡ ዓለም የበላይነት ስጋት ወይንም በር የምታንኳኳ ወታደራዊ ሰይጣን አይደለችም። እንደ አሜሪካ ሁሉ የሽብር ሰለባ፣ ልክ እንደ ህንድ የዳቦና ቅቤ ጎደሏን ልትሞላ የምትተጋ ታዳጊ፣ እንዲሁም እንደ ፈረንሳይ በባህሏ ኩሩ አገር ናት።
ዩክሬን የሩሲያ አካል እንዳልነበርሽ አሁን ማንም ሊወስድሽ አይችልም። የማንም ተለጣፊ አይደለሽም፣ አትሆኝም አይነት ነው የሞስኮ ባለስልጣናት መዝሙር፣ የቭላዲሚር ፑቲን ዛቻ፣ የወራት ፍጥጫም፣ የቃላት ጦርነት፣ የ18 ለ1 ግጥሚያ ዛሬ ለአውሮፓ የጨለማ ቀን ነው አሉ አንድ የአውሮፓ ህብረት ባለስልጣን። ከሁለተኛው ዓለም ጦርነት ወዲህ በታሪክ ከተመዘገበው የእልቂት ዘመን 30 ሀገሮች ከ100 ሚሊዮን ሰራዊታቸው ጋር የተሳተፉበት ናዚ ፖላንድን በመውረሩ የተጀመረውና ለ6 ዓመታት ዘልቆ 1945 ላይ ከተቋጨው ሁለተኛው የዓለም ጦርነት ወዲህ ሩሲያ በአየር፣ በባህርና በምድር በዩክሬን ላይ ልዩ ወታደራዊ ዘመቻ ከፍታለች። ክሬምሊን ዘመሙ የዩክሬን የቀድሞ ፕሬዝዳንት ቪክቶር ያኑኮቪች አውሮፓ ህብረትን ገሸሽ አድርገው ከሞስኮ ጋር ሲያብሩ፣ እንዲያም ሲል የዩክሬን አውሮፓ ማህበር ስምምነትን ውድቅ ሲያደርጉ የጠበቃቸው የተቃውሞ አብዮት ነበር። 2014 ላይ ሩሲያ በምላሹ የክሪሚያን ባህረ ሰላጤ በመቆጣጠር በዩክሬን ምስራቃዊ ክፍል ለሚንቀሳቀሱ ጽንፈኛ ቡድኖች ድጋፍ ሰጥታለች በማለት ምዕራባውያን ሲወቅሷት ቆይተዋል። ሞስኮ ግን ወቀሳውን አትቀበልም። እንደውም አሜሪካና ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለዩክሬን ጦር መሳሪያ ታቀርባላችሁ፣ የጋራ ወታደራዊ ልምምድ ሳይቀር ታደርጋላችሁ ስትል በተራዋ ወቀሳ ስታቀርብ ነበር። በተለይ ደግሞ ፕሬዝዳንት ቭላዲሚር ፑቲን የዩክሬን ወደ ኔቶ የመቀላቀል ፍላጎት የማይሞከርና ቀይ መስመር ስለመሆኑ ደጋግመው ተናግረውታል። ከሩሲያ ድንበር አይደለም ኔቶ ከመላው ምስራቅ አውሮፓ ይውጣ የሚለው የሞስኮ አቋም ለበርካታ ጊዜ ተስተጋብቷል። ከዚህ አኳያም ሩሲያ በዩክሬን ዙሪያ ለምታነሳቸው ጉዳዮች ምዕራባውያን ተጨባጭ ዋስትና እንዲሰጧት ስትጠይቅ ነበር። የቃል ሳይሆን በሕግ የተደገፈ ዋስትና። ዩክሬን 30 አባል ሀገራትን ካቀፈው ኔቶ ጋር ባትቀላቀልም እንደ አንድ አጋር መታየቱ አልቀረም። አባል ለመሆን ደግሞ ሙስናን የመሳሰሉ ስር የሰደዱ ችግሮቿን በቅድሚያ ታጠራ ዘንድ የግድ ብሏታል። ያም ሆኖ የኔቶ አጋር ሀገሮች ሩሲያም ዩክሬንን በምድር ከወረረች ተጨማሪ ኃይልና ሌሎች ወታደራዊ ቁሳቁሶች ለኪየቭ እንደሚያቀርቡ ቃል ሲገቡ፣ በሌላ በኩል በሁለቱ ሀገሮች መካከል ውጥረቱ እንዲረግብ ዲፕሎማሲያዊ ጥረት ሲካሄድ ቆይቷል። ከአሜሪካም እስከ አውሮፓ በሩሲያ ላይ የሚጎርፈው ዛቻና ማስጠንቀቂያ እንዳለ ሆኖ የተፈራው የተገመተው ሁሉ ግን ዛሬ እውን ሆኖ ሩሲያና ዩክሬን ወደ ይፋዊ ጦርነት ተሸጋግረዋል። ምዕራባውያን እንደ ቀድሞ ሁሉ አሁንም ከማስጠንቀቂያ ባለፈ በጦርነቱ የተሳተፈ የውጭ ሀገር ስለመሆኑ እስካሁን የተባለ የለም። አሜሪካም ሆነች ኔቶ የ69 ዓመቱ የሩሲያ ፕሬዝዳንት ጦርነቱን እንዲያቆሙ ከመጠየቅ ባለፈ ወታደሮቻቸውን አላሰማሩም። ሞስኮም ብትሆን የውጭ ሀገራት ጣልቃ ከገቡ ምላሽ እሰጣለሁ በማለት አስጠንቅቃለች። 5 የሚደርሱ የዩክሬን ከተሞችን የሸፈነው የሩሲያ ጥቃት በዋነኛነት በወታደራዊ ተቋማትና በአየር መቃወሚያ ጣቢያዎች ላይ ያነጣጠረ ነው ብሏል አንድ የሞስኮ ቴሌቪዥን። ፕሬዝዳንት ፑቲንም ይህንኑ አረጋግጠዋል። የዘመቻው ዓላማ ዩክሬንን ወታደራዊ አቅም ማዳከም መሆኑን። የአስቸኳይ ጊዜ የደነገጉት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሕዝባቸው በሩሲያ ኃይል ላይ ነፍጥ እንዲያነሳ ጥሪ አቅርበዋል። መንግስት ለውጊያ ዝግጁ ለሆነ ዜጋ ጦር መሳሪያ ለማከፋፈል ዝግጁ መሆኑን ጭምር። ምላሹ ግን ሌላ ነው ይላሉ ዘገቦች። ዋና ከተማ ኪየቭን ጨምሮ በሺዎች የሚቆጠሩ ዩክሬናውያን ከተማ ለቀው እየወጡ መሆናቸው ይነገራል። ከፍተኛ የትራፊክ መጨናነቅ፣ ምግብ ለመግዛት ከባንክ ገንዘብ ለማውጣት ሰልፍና ግርግር። የዩክሬኑ ፕሬዝዳንት ቀጠሉ። የዓለም መሪዎች የመከላከያ ድጋፍ እንዲሰጡና የሀገሪቱን የአየር ክልል ከሩሲያ ወረራ እንዲከላከሉ ጠይቀዋል ነው የተባለው። ከመላው ዓለም የሚሰማው የተቃውሞ ድምፅ ከመንግስታቱ ድርጅት ሲጀምር ዋና ጸሐፊ ጉቴሬዝ ለሩሲያው ፕሬዝዳንት የተማጽኖ አይነት መልእክት አስተላልፈዋል። እባክዎ በሰብአዊነት ስም ይዤዎታለሁ፣ ሰራዊቶን ወደ ኋላ ይመልሱና ጦርነቱ ይቁም የሚል መልእክት። ፕሬዝዳንት ጆ ባይደን አሜሪካና አጋሮቿ በተቀናጀ መልኩ ምላሽ እንደሚሰጡና ለሚደርሰው ጉዳት ሁሉ ተጠያቂዋ ሩሲያ ብቻ ናት ብለዋል። ሌላዋ ሀያል ሀገር ቻይና በበኩሏ ጦርነት መፍትሄ ያመጣል ብላ እንደማታምን በመግለጽ ተፋላሚ ወገኖች ውጥረት እንዲያረግቡ ነው የጠየቀችው። ብሪታንያ፣ ፈረንሳይ፣ ኔቶ፣ የአውሮፓ ህብረትና የአውሮፓ ኮሚሽን ሩሲያን በማውገዝ ሰፊ ማዕቀብ እንዲጣልባት ግፊት እያደረጉ ነው። ዩክሬንም ብትሆን ሩሲያ ከዓለም የገንዘብ ዝውውር ስርዓት እንድትወጣ የሚያደርግ ማዕቀብ በአስቸኳይ ተፈጻሚ እንዲሆንባት እየወተወተች ስለመሆኑ ይነገራል። ከ200 በላይ ሀገራት ከታቀፉበት የባንክ ምንዛሪ ስርዓት እንድትወገድ፣ ይህ ተፈጻሚ ከሆነ ደግሞ ሩሲያ ከነዳጅና ጋዝ ሽያጭ የምታገኘውን የውጭ ምንዛሪ ፍሰት በማዘግየት የፋይናንስ እንቅስቃሴዋን ያናጋል ነው የተባለው። አሜሪካ በ2012 በተመሳሳይ ኢራንን ከገንዘብ ዝውውር ተጠቃሚነት እንድትወጣ በማድረጓ ቴሄራን ከነዳጅ ሽያጭ ማግኘት ከነበረባት የውጭ ምንዛሪ ግማሽ ያህሉን እንዳጣች ይነገራል። ለነገሩ የማዕቀቡ ተጽዕኖ ዞሮ ዞሮ ለመላው ዓለም መትረፉ አይቀርም ይላሉ ተንታኞች። ካሁኑ እንኳን በዓለም ገበያ የነዳጅ ዋጋ ሽቅብ ስለመውጣቱ ላብነት ያነሳሉ። የት እንደሚደርስ አይታወቅም።